ሰላም ጤና ይስጥልኝ የተከበራችሁ የምቹ ሚዲያ ቤተሰቦች፣ ከሀገር ውስጥና ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ባለፈው ጥር ወር የዋጋ ንረት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ13.9% መቀነሱን ብሔራዊ ባንክ ባሰራጨው አጭር መረጃ አስታውቋል። በባንኩ መረጃ መሰረት ባለፈው ዓመት ጥር ወር የዋጋ ንረቱ 29.4% የነበረ ሲሆን ባሳለፍነው ጥር ወር ግን የዋጋ ንረቱ ወደ 15.5% መውረዱን ያመላክታል። በዚህም ባሳለፍነው ጥር ወር የምግብ ዋጋ ንረት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር በ16.6 እንዲሁም ምግብ ነክ ያልሆኑ ሸቀጦች የዋጋ ንረት ደግሞ በ10.2% እንደቀነሰ ባንኩ ጠቅሷል። በጥር ወር ላይ የተመዘገበው የዋጋ ንረት ባለፉት 5 ዓመታት ከተመዘገቡት የዋጋ ንረቶች ዝቅተኛ እንደሆነም የባንኩ መረጃ ያመላክታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በመንግስት ኃይሎች እና ማንነታቸው ባልታወቁ ታጣቂዎች መካከል የሚካሄድ ግጭት በአፋር ክልል በአንዳንድ ጊዜያቶች እና መጠለያዎች ለሚገኙ የርዕደ መሬት እና ተፈናቃዮች ሰብአዊ እርዳታ ለማቅረብ በሚደረገው ጥረት ላይ እክል እንደፈጠረ አዲስ ባሰራጨው መረጃ አስታውቋል። በኦሮሚያ ክልል ውስጥ ያለው የጭነት ተሽከርካሪዎች እጥረትም ለተፈናቃዮቹ ሰብአዊ እርዳታ ለመጓጓዝ የሚያደርገውን ጥረት እንዳስተጓጎለና ተፈናቃዮቹ መተሐራ ከተማ ድረስ ሄደው እርዳታ ለመቀበል እስከ 18 ኪሎ ሜትር ድረስ በእግራቸው መጓዝ ግዴታ እንደሆነባቸው ቢሮው ጠቅሷል። በአፋር ክልል በተደጋጋሚ ርዕደ መሬት መከሰቱን ተከትሎ 400 ሺህ እንስሳት ወደ ሌላ አካባቢ እንደተጋዙም የቢሮ መረጃ አመላክቷል። ሆኖም በአካባቢው አስተማማኝ የግጦሽ ሳር እንደሌለና የረድኤት ድርጅቶች የእንስሳት መኖና መድኃኒት እያቀረቡ እንደሆነም ገልጧል። ቢሮው በጊዜያዊ መጠለያዎች ለተጠለሉ ተፈናቃዮች የተሻሉ መጠለያዎችን መስራት፣ ተደራሽ ንጹህ የመጠጥ ውሃና እንዲሁም የተመጣጠነ ምግብ እና የጤና አገልግሎቶችን ማቅረብ እንደሚያስፈልግም ጠቅሷል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወሉ አብዲ የክልሉ መንግስት ተፈናቃዮችን በተያዝነው ዓመት መጨረሻ ሙሉ በሙሉ ወደ ቀያቸው ለመመለስ እና በቀጣይ ዓመት ደግሞ ተመላሾችን ከተረጂነት ነፃ ለማውጣት ማቀዱን ተናግሯል። በክልሉ ውስጥ ከተፈናቀሉ 1 ሚሊዮን ገደማ ነዋሪዎች መካከል 900 ሺዎቹ ወደ ቀያቸው መመለሳቸውን አወሉ ገልጿል። በሺዎች የሚቆጠሩ ተፈናቃዮች በጅማ፣ በምስራቅ ባሌም፣ በቦረና፣ በምስራቅ ወለጋ፣ በሳሲጋና ሀሮ ለሚ ወረዳዎች ይገኛሉም ተብሏል። በ2014 ዓ.ም. ብቻ ከምስራቅ ወለጋ ዞን ለብቻ 210 ሺህ ነዋሪዎች ተፈናቅለው እንደነበር ያስታወሱት አቶ አወሉ በተለይ 50 ሺህ ነዋሪዎች ከተፈናቀሉባት ከረሙ ወረዳ አብዛኛዎቹ ወደ ቀያቸው ከተመለሱ አንድ ዓመት ሆኗቸዋል ብለዋል። የህወሓትን ሁለት አጀንዳዎች የሚመሩ አመራሮች ልዩነታቸውን በሰላማዊ መንገድ ለመፍታት ባለፈው ጥር ወር የተፈራረሙትን የስነ ምግባር መመሪያ የስምምነቱን አመቻች የሃይማኖት አባቶች ትላንትና በመቀሌ በሰጡት መግለጫ ይፋ አድርጓል። አመራሮቹ ለልዩነታቸው መፍቻ ኃይልን ላለመጠቀም በፊርማቸው እንዳረጋገጡ ከሰነዱ መመልከቱን ቢቢሲ ዘግቧል። የቡድኖቹ አመራሮች አንዳቸው በሌላኛው ላይ የበላይነትን ለማረጋገጥ ሲሉ ወደ ማንኛውም የአመፅ ተግባር ላለመግባትና የጥላቻ ቃላቶችንም ጭምር እንዳይጠቀሙ በፊርማው ተሰናዷል ተብሏል። ይህ ስምምነት ይፋ የሚደረገው የሁለቱ ቡድኖች አመራሮች በተገኙበት እንደሆነ በሰነዱ ላይ እንደተጠቀሰ የቢቢሲ ዘገባው ያመለክታል። የሥነ ምግባር ሰነዱ እስካሁን ለምን ይፋ እንዳልተደረገ የሃይማኖት አባቶች ማብራሪያ እንዳልሰጡም ዘገባው አመላክቷል። የኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ቀጠናዊ ፋይዳ የላቀ መሆኑን ፕሬዝዳንቶች ገለጹ። ከትላንት በስቲያ መካሄድ በጀመረውና በትላንትናው ዕለት በተጠናቀቀው 46ኛ የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ላይ ኢትዮጵያ የህብረቱ የሰላምና የጸጥታ ምክር ቤት አባል ሆና መመረጧ ተገልጿል። የማማካሻ ፍትህ ለአፍሪካውያን ዘረ አፍሪካውያን በሚል መሪ ሀሳብ በተከናወነው የህብረቱ የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ከተያዙት አጀንዳዎች መካከል የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የአምስት አባላት ምርጫ አንዱ ነበር። በዚህም ኢትዮጵያ የሰላምና የጸጥታ ምክር ቤት አባል ሆና የተመረጠች ሲሆን ከፈረንጆቹ 2025 እስከ 2027 ድረስ ለ3 ተከታታይ ዓመታት የምክር ቤቱ አባል ሆናም እንደምታገለግልም ተገልጿል። ኢትዮጵያ በአፍሪካ የጸጥታ ምክር ቤት አባል ሆና መመረጧን ተከትለው በቀጠናው እንዲሁም በአህጉር አቀፍ ደረጃ ያላትን አቅም ለማስጠበቅ በምን መልኩ መጠቀም እንዳለባትም ዲፕሎማቶች ገልጿል።
በዚህም የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች አጥኚ የሆኑት አቶ ደሳለኝ ማስሬ ኢትዮጵያ የአፍሪካ የሰላምና የጸጥታ ምክር ቤት አባል ሆና መመረጧ በቀጠናው ላይ ያላትን ተደማጭ ለማሳካት በርካታ የውጭ ጫና ያለባት ሀገር በመሆኗ በተለይም የባህር በር ለማግኘት ያለባትን ጫና ለማቃለል የሚረዳ መሆኑንም ገልጿል። ኢትዮጵያ የአፍሪካ ሕብረት የምክር ቤት አባል ሆና መመረጧ ብሔራዊና ቀጠናዊ ፍላጎቶቿን እንዲሁም ጥቅሞቿን ከማስከበር አንጻር ስልታዊ ጠቀሜታ ያስገኝላታል ሲሉ የመንግስት ኮሚኒኬሽን ቢሮ ባጋራው መረጃ አስታውቋል። አፍሪካ ሕብረት አህጉራዊ የአገራትን ዕዳ የመክፈል አቅም የሚለካ ተቋም ለማቋቋም ማቀዱን ተሰምቷል። ተቋሙ የመንግስታትን ተጽዕኖ የሌለበትና በግሉ ዘርፍ የሚመራ እንደሆነም ተገልጿል። የኬንያው ፕሬዝዳንት ዊሊያም ሩቶ ተቋሙ እንዲያቋቁም ሲጠይቁ የቆዩ ሲሆን፣ ትላንትና በአዲስ አበባ የተሰበሰበው የአፍሪካ የእርስ በርስ ማገማገሚያ መድረክ የፕሬዝዳንት ሩቶን ሀሳብ ተቀብሏል። የአፍሪካ ሕብረት የመሪዎች ጉባኤ ዛሬና ነገ ይካሄዳል። የማካካሻ ፍትህ ለአፍሪካውያን ዘረ አፍሪካውያን በሚል መሪ ሀሳብ 38ኛው የአፍሪካ ሕብረት የመሪዎች ጉባኤ ዛሬና ነገ በአዲስ አበባ ከተማ ይካሄዳል። በጉባኤው ለመሳተፍ የአፍሪካ ሀገሮች መሪዎች፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝን ጨምሮ የተለያዩ ዓለም አቀፍ ተቋማት ኃላፊዎች አዲስ አበባ ገብቷል። ጉባኤው በተለያዩ አህጉራዊ አጀንዳዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎም ይጠበቃል። የአፍሪካ ሕብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ቋሚ ውክልና ለማግኘት እየተደረገ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት አጀንዳዎች ውይይት እንደሚደረግባቸው ተጠቁሟል። እንዲሁም የአፍሪካ ነፃ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታ፣ ወጣቶችን ማበርታት እንዲሁም የተቋማት አደረጃጀቶች ላይ ጉባኤው ውይይት ያደርጋል ተብሎ ይጠበቃል። የካቲት 5 እና 6 ቀን 2017 ዓ.ም የተካሄደው 46ኛው የአፍሪካ ሕብረት የሥራ አስፈጻሚ ምክር ቤት መደበኛ ስብሰባ መሪዎች የሚወያዩባቸውን አጀንዳዎች መቅረጹ ይታወቃል። ኢትዮጵያ በጤና መመዘኛ መስፈርቶች የተሻለ ውጤት ማስመዝገብ ትችላለች ተብሏል። ኢትዮጵያ በአብዛኞቹ የጤና መመዘኛ መስፈርቶች የተሻለ ውጤት ማስመዝገብ መቻሏን የግሎባል ፈንድ ዋና ዳይሬክተር ፒተር ሳንዲስ ገለጹ። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ በዋና ዳይሬክተሩ እየተመራ ልዑካን ቡድን ጋር የጤና ፋይናንስ እና በሽታ መከላከል ዙሪያ ተወያይተዋል። በዚህ ወቅት ዶክተር መቅደስ ዳባ ኢትዮጵያ በጤናው ዘርፍ ለሚካሄድ የጤና ፕሮግራም ስራዎች አጋር ድርጅቶች ድጋፍ ያስፈልጋታል ብለዋል። የአፍሪካ ሀገራት ለጤና ዘርፍ ትኩረት መስጠት እንዳለባቸው መግባባት ላይ የደረሱበት ጊዜ ነው ያሉት ዋና ዳይሬክተሩ፣ ኢትዮጵያ ደግሞ በበኩሏ ለጤና የምትመድበው ባጀት ማሳደግ እንዳለባትና ለሌሎች ሀገራት ተምሳሌት ሊሆን እንደሚገባ መግለጻቸውን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። የቱርኩ ፕሬዝዳንት ኤርዶጋን አሜሪካ በመካከለኛው ምስራቅ የተሳሳተ ስሌት እየሰራች ነው ብሏል። ትራምፕ በ16 ወራት የሐማስ እስራኤል ጦርነት የወደመችው ጋዛ መልሰው ለመገንባት ጆርዳንና ግብፅን ፍልስጤማውያንን እንዲወስዷቸው ጫና እያደረጉ ናቸው። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በመካከለኛው ምስራቅ የተሳሳተ ስሌት እየሰራ ነው ሲሉም ተችቷል። አክለውም ቱርክ የፕሬዝዳንት ትራምፕ 2 ሚሊዮን ገደማ የፍልስጤማውያንን ከጋዛ የማፈናቀልና ጋዛን የመቆጣጠር እቅድ ትቃወማለች ብሏል። በእስራኤል መንግስት ላይ ዓለም አቀፍ ጫና እንዳድርግ ጥሪ እያቀረበች ያለችው ቱርክ እስራኤል በጋዛ እያደረሰች የሚገኘው ጥቃት ከዘር ማጥፋት ጋር የሚስተካከል ነው ብሏል። እንዳለመታደል ሆኖ አሜሪካ ስለ ቀጠናችን የተሳሳተ ስሌት እየሰራች ነው፣ የቀጠናውን ታሪክ፣ እሴትና የተጠራቀመ ቅራኔዎችን ከግምት እያስገባች እንዳልሆነም እያየን ነው ብሏል። ፕሬዝዳንት ትራምፕ በ16 ወራት የሐማስ እስራኤል ጦርነት የወደመችው ጋዛን ነዋሪዎቿን ካፈናቀሉ በኋላ ለራሳቸው ሊወስዱት እንዳሰቡ ከዚህ በፊት ተናግሮ ነበር። ነገር ግን ግብፅና ጆርዳንን ጨምሮ በርካታ የአረብ ሀገራት የትራምፕ ጋዛን የመቆጣጠርና ፍልስጤማውያንን የማፈናቀል እቅድ እንደማይቀበሉ ተናግረዋል። አንድ የአሜሪካ ፌዴራል ፍርድ ቤት የፕሬዝዳንት ዶናልድ ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ላይ የጣለውን የእርዳታ የመስጠት እገዳ በጊዜያዊነት እንዲያነሳ ትላንትና በትዕዛዝ ማስተላለፉን የአሜሪካው ዜና ምንጮች እየዘገቡ ይገኛሉ። በቀድሞው የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር ስር ዩኤስአይዲ በተለያዩ ሀገራት ለገባባቸው እርዳታ ውሎች እና ስምምነቶች እንዳያቋርጡ ገንዘባቸውን ማፍሰስ እንደሚቀጥሉም ተናግረዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ ዛሬ ይጠናቀቃል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በዛሬው ዕለት የሚካሄድ ሲሆን ላለፉት 7 ዓመታት የህብረቱ ሊቀመንበር የሆኑት ሙሳ ፈቂ ማህመት የስልጣን ዘመናቸው ዛሬ ይጠናቀቃል። የኬንያው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስቴር ሙሐመድ አሊ ዩሱፍ እና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስቴር ሪቻርድ የሊቀመንበርነት ስፍራውን ለመያዝ ይወዳደራሉ። የተከበራችሁ የምቹ ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አሚን ሹብሴ ከእናንተ ጋር ነበርኩኝ። ስለ አዳመጣችሁን ከልብ እናመሰግናለን።